ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንድ እጅግ በጣም powerful ወይንም ደግሞ ኃይለኛ የሆነ ሀሳብ ይዤላችሁ መጥቻለሁ። ይህን ሀሳብ እንግዲህ እስከ መጨረሻው እንደምትከታተሉና ከዚህ ቀደም ስታደርጉት እንደነበረው ሀሳብና አስተያየታችሁን እንደምትለግሱ፣ ሌሎች ደግሞ የተቸገሩ ሰዎችንም ሀሳብ እንደምትረዷቸው ተስፋ እናደርጋለን። ገንዘብ ከመስጠት ሀሳብ መስጠት ይበልጣል የሚል የግል ሀሳብ አለኝ። እዛ ላይ እንግዲህ እናንተ ሀሳባችሁን አስተያየታችሁን ከዚህ ቀደም በአክብሮት በተከበረ ቋንቋ ስትገልጹ እንደነበረው እንድታደርጉ በአክብሮት እንጠይቃለን ማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ አንድ ወንድ በእርግጥም በትክክል የሚወድሽ የሚያፈቅርሽ ከሆነ እነዚህን አምስት ነገሮች ያደርጋል የሚል ሀሳብ ይዤላችሁ መጥቻለሁ። ይሄ ሀሳብ እንግዲህ የኔ የግል ተሞክሮ ሀሳብ ከሌሎች ብዙ ሰዎች ያገኙት ያነበብኩትን ነው የማካፍላችሁ። ሌሎችም ሊኖሩ ይችላሉ። እሱን ነገር እናንተ search ማድረግ ትችላላችሁ። 100% በ scientific method detect የተደረገ አይደለም። Universally accepted የተደረገ በዓለም አቀፍ ደረጃ ብዙ ተመራማሪዎች እና አጥኚዎች እንግዲህ የነገሩን ነገር ነው የምነግራችሁ ከእኛ ሃይማኖትና ባህል ጋር በማጣጣም ማለት ነው። እንግዲህ ይህንን ሀሳብ ወደ እናንተ ከማድረሴ በፊት ፍቅር ምንድን ነው የሚለውን ብዙዎቻችን ለፍቅር የምንሰጠውን ስሜትና አስተሳሰብ በተመለከተ የግሌን አስተሳሰብ ልንገራችሁ። ብዙዎቻችን ይምታታብናል። ፍቅር ማለት ስሜት እየመሰለን፣ ፍቅር ስሜት አይደለም። ፍቅር ማለት በህይወታችን ውስጥ በድርጊት የምንገልጸው ማሳያ ነገር ነው። አሁን high school ላይ ወይም elementary ላይ ስንማር አንድን ነገር ትክክል መሆኑ በ demonstration ወይም ደግሞ ላቦራቶሪ ውስጥ ገብተን አረጋግጠን ነው ትክክል መሆኑ አለመሆኑን የምንመለከተው። ፍቅርም ደግሞ በማሳያ የሚታይ ነገር ነው ማለት ነው። በድርጊት የምንገልጸው ነገር ነው። ፍቅር ማለት ውሳኔ ነው። በህይወታችን ውስጥ የምናደርገው ነገር ነው። አንዳንዴ እኔ በጣም የሚገርመኝ ነገር ምን መሰላችሁ? ላያስደስትም ይችላል። ለምናፈቅረው ሰው ለምንወደው ሰው የምናደርገው ነገር ለእኛ ምቾት ላይሰጠን ይችላል። ነገር ግን ፍቅር ውስጥ ካለን በህመም ውስጥም ለሰዎች መልካም ነገር ማድረግ ፍቅር ነው ብዬ አስባለሁ። ስለዚህ ይህን ነገር በደንብ መለየት ስሜት አይደለም። ብዙዎቻችን ስለተሰማን ስለበረደን ስለሞቀን አይነት ስሜት አይደለም ፍቅር። ዛሬ ተሰምቶ ነገ የምንተው ነገር ሳይሆን በየጊዜው የምናደርገው የምንደጋግመው ነገር መሆን መቻል አለበት የሚል ሀሳብ አለኝ። እንግዲህ ብዙዎቻችን የፍቅር ጓደኛ ወይም ሚስት ወይም ደግሞ ባል ሲኖረን ከነሱ የምንጠብቀው ነገር perfect እናደርገዋለን። ማለት እግዚአብሔር ብቻ ነው በዚህ ዓለም ላይ perfect የሚል ሀሳብ አለኝ። ነገር ግን ከሰዎች መጠበቅ ያለብን ወይም ደግሞ ለምናፈቅረው ሰው ማድረግ ያለብን is not perfect ሳይሆን winning የሆነ ነገር ማለት የተሻለ ነገር አንቺንም አሸናፊ እሱንም አሸናፊ የሚያደርጋችሁ ነገር ነው ብዬ አስባለሁ። ስለዚህ በተደጋጋሚ መልካም ነገሮችን ማድረግ ወደ ፍቅር ውስጥ ይከተናል ወይም በፍቅር ውስጥ እንድንዘልቅ ያደርገናል የሚል ሀሳብ አለኝ። ይሄን ካልኳችሁ እንደ መግቢያ እንግዲህ አምስት ነገሮች ናቸው ወንድ ልጅ የሚያፈቅርሽ ከሆነ ያደርጋል ብዬ የማስበው። የመጀመሪያው አንቺ የምትመለከችውን ነገር ይመለከታል። አሁን እቺን እኔ እንደ ሰበዝ አንዷን ሀሳብ ወስጄ ነው እንግዲህ ወደ እናንተ ያደረስኳችሁ እንጂ አንቺ የምትመለከችውን ነገር ይመለከታል ማለት ከፊልም ጋር ለማስረዳት በሚመቸኝ መልኩ ነው ያቀረብኩት። ለምሳሌ አንቺ የፍቅር ፊልም መመልከት የምትፈልጊ ከሆነ እሱ ደግሞ የ action ፊልም ወይም ደግሞ ሌላ ፊልም አይነት መመልከት የሚፈልግ ከሆነ፣ የሚወድሽ ከሆነ አንቺ የምትመለከችውን አይነት የፍቅር ፊልም አይነት ይመለከታል። ይሄ ማለት በሌላ አነጋገር ምንድን ነው? ሁሌ አንቺን ስለሚያፈቅርሽ የፍቅር ፊልም ይመልከት ማለት መቻል አይደለም። አንዳንዴ አንቺ የእሱን ትመለከቻለሽ፣ አንዳንዴ ደግሞ እሱ ያንቺን ይመለከታል። ከቻላችሁ እንደውም ፍቅርንና action ፊልምን የቀላቀለ ፊልም አንድ ላይ ማየት ትችላላችሁ፣ ከተቻለ ማለት ነው። ስለዚህ ይሄ እንደ ፊልም እንደ ምሳሌ ወሰድኩት እንጂ በህይወታችን ብዙ የምንፈልጋቸው ምርጫዎችና ኦፕሽኖች አሉ። አንቺ በህይወትሽ ሊሳካልሽ የምትፈልጊ ወይም ደግሞ በህይወት ውስጥ የምትፈልጊው ነገር አለሽ፣ እሱ የሚፈልገው ነገር አለ። ሴትና ወንድ በመሆናችሁ በመለያየታችሁ ፍላጎታችሁ ይለያያል። አንዳንዴ የአንቺን ፍላጎት ማሳካት፣ አንዳንዴ ደግሞ የእሱን ፍላጎት ማሳካት፣ ከቻላችሁ ደግሞ የሁለታችሁንም ፍላጎት የሚሆነውንም አጣጥማችሁ እሱን ነገር ማሳካት፣ ይሄ ነገር በትክክል አንቺን እንደሚወድሽ ማሳያ ነው ብዬ እመለከታለሁ ማለት ነው። ሁሌ እሱ እያጣ አንቺ ማግኘት የለብሽም። ሁሌ አንቺ እያጣሽ እያገኘሽ እሱ ማጣት የለበትም። ሁለታችሁም የምታሸንፉበት አቻቻይ ነገር ያስፈልጋል። ፍቅር ማለት Balance የማድረግ ነው፣ ሚዛን የመጠበቅ ነገር ነው። አንዱ ተጎድቶ አንዱ የሚጠቀምበት ሳይሆን ሁለታችሁም እኩል የምትሄዱበት ነገር ነው ብዬ አስባለሁ። ሁለተኛው ደግሞ በትክክል የሚወድሽ ከሆነ መልካም ስሜት እንዲሰማሽ ያደርጋል የሚል ሀሳብ አለኝ። በነገራችን ላይ በመጥፎ ቀንሽ ወይም ደግሞ መጥፎ ስሜት በተሰማሽ ቀን ገበያ ለምሳሌ ሄዶ አንቺ ልትገዣቸው የነበሩትን ነገሮች ሊገዛልሽ ይችላል። ሱፐር ማርኬት ከሆነ ሱፐር ማርኬት ሄዶ የምትወጃቸውን ነገሮች ሊያደርግሽ ይችላል። አሁን ይሄ እንደ ምሳሌ ነው የወሰድኩት። ግን ዋናው የኔ ሀሳብ ምንድነው? ወይም የኔ point ኡ ምንድነው? ወንድ አንቺን ማስደሰት ከፈለገ በማይመችሽ ጊዜ እንዲመችሽ ያደርግሻል። Comfort ባልተሰማሽ ጊዜ ማለት ምቾት ባልተሰማሽ ጊዜ ምቾት እንዲሰማሽ ያደርግሻል። ከዚህ በተጨማሪ አንቺን ለማስደሰት ብዙ ጥረቶች ወይም ብዙ ውጣ ውረዶች ያደርጋል። ይሄ በሌላ አነጋገር ማለት ምንድነው? ለምሳሌ ያው ሰው ሆነን ጤነኝነት እንደሚሰማን አንዳንዴ ሊያመን ይችላል። አንድ ሌሊት እንበልና ቢያምሽ አሞሻል ብሎ ዝም ብሎ እንቅልፉን የሚለጥጥና እንቅልፍ ስለተመቸው ብቻ የሚተኛ መሆን የለበትም። ግን ተነስቶ መድኃኒት ፍለጋ በሌሊትም ሊሆን ይችላል የሚሄድ ከሆነ፣ በሌሊት አንቺን ወደ ሕክምና ቦታ ለመውሰድ ጥረት የሚያደርግ ከሆነ፣ ህመሟ የእሱ ህመም ከሆነ፣ በጣም አንቺ በተሰቃየሽ ቁጥር ራሱን አረጋግቶ አንቺ እንዲሻልሽ ጥረት የሚያደርግ ወንድ ይሄ አንቺ መልካም ነገር እንዲሰማሽ ያደርጋል ማለት ነው። ስለዚህ ፍቅር በእንደዚህ አይነት ነገርም ይገለጻል ማለት ነው። ወደ ሶስተኛው point ስናልፍ እንግዲህ ቅድሚያ ለመስጠት እንግዲህ ጊዜ የሚሰጥሽ ከሆነ፣ በተለይ ጊዜ በጣም ወሳኝ ነገር ነው። አሁን በእንግሊዝኛው ስንወስደው LOVE love የሚለው በሌላ አነጋገር ትክክለኛው ትርጉሙ TIME ነው። Time የሚለው ፍቅር ማለት ጊዜ ማለት ነው። እንደኔ አስተሳሰብ ማለት ነው። ጊዜ ማለት ምንድነው? በነገራችን ላይ ሀሳቡን ከማስረዳቴ በፊት ብዙዎቻችን የምናምታታው ነገር አለ። በተለይ ወንድ ልጅ ከጊዜ ጋር የተያያዘ እሷ እኮ ቤተሰቦችህን አታገኝ ብላኛለች፣ ከጓደኞች ጋር አትገናኝ ብላለች፣ ኳስ አትይ ብላኛለች፣ ስራ አትሰራም ያለች፣ ሁሌ ጭምቅ አድርጋ ይዛኛለች የሚል አስተሳሰብ ውስጥ የሚገቡ ወንዶች አሉ። እንደዛ የሚሉ ብዙ ሴቶች የሉም ደግሞ የሚል እኔ የግል አቋም አለኝ። ይሄ ያልኩበት ምክንያት ምንድነው? አግኝ፣ ቤተሰቦችን ልታገኝ ትችላለህ፣ ጓደኞችን፣ ስራም ልትሰራ ትችላለህ። ግን ለእሷ ጊዜ መስጠት አለበት የሚባለው ነገር ግን ያስማማኛል። ዋናው concept ኡ ምንድነው? ጊዜን በተመለከተ ጥርት ያለ ወይም ደግሞ ምርጥ ጊዜ አብራችሁ ማሳለፍ መቻል አለባችሁ። ለስራ ጊዜ እንዳለው በሙላ አብራችሁ ደግሞ ጊዜ ማሳለፍ መቻል አለባችሁ የሚል ሀሳብ አለ። ለምሳሌ አንዳንድ እህቶቻችን የሚማሩ ከሆነ ዛሬ presentation ካለሽ ጠዋት ተነስቶ እንዴት ማቅረብ እንዳለብሽ፣ confidence ሽን እንዲጨምር፣ የአለባበስሽን፣ የአነጋገርሽን ሁኔታ ሊያስተካክልሽ ይችላል። Even ልብስ ራሱ፣ ልብስ ብትገዢ አሁን የሚያምርብሽን ልብስ ሰዎች አያምርብሽም ብሎ ከሚነግሩሽ ለብሰሽው የሱሪ አይነት ሊሆን ይችላል፣ የሸሚዝ አይነት እየለበሽ ስታሳዩ የትኛው እንደሚያምርብሽ ሀሳብና አስተያየት ቢሰጥሽ አንቺ ጥሩ በለበሽ ቁጥር፣ ውጪ በወጣሽ ቁጥር ሰዎች ያደንቁሻል፣ ያከብሩሻል። የራሷ ቀይ መስመር ወይም ደግሞ boundary የምንለው ነገር ያስፈልጋል። ማንኛችንም እንኳን ሴት ይቅርና ወንድ ልጅም ቢሆን ከሰዎች ጋር በሚያደርገው የማህበራዊ interaction ወይም ደግሞ መስተጋብር ማንም ሰው የራሱ የሆነ boundary አለው። ሃይማኖቱ ሲነኩበት፣ ቤተሰቡን ሲነኩበት የማይወድ ሰው አለ። ስለዚህ አንቺም በፍቅር ህይወት ውስጥ የራስሽ የሆነ መስመር ማበጀት መቻል አለብሽ። ነገር ግን ያንን መስመር የሚያከብርና ቦታ የሚሰጥልሽ ከሆነ በእርግጥም ይወድሻል የሚል ሀሳብ አለኝ። ለምሳሌ ከወሲብ ጋር እናያይዘው። ወሲብ ባልፈለግሽ ጊዜ አስገድዶ ወሲብን ፈጽም የሚልሽ ባል ወይም የፍቅር ጓደኛ እኔ ትክክል ነው የሚል ሀሳብ የለኝም። በነገራችን ላይ ሳትፈልጊ ብታደርጊ እንኳን እሱ እኔ እንጃ ከትክክለኛ ከፍቅረኛዋ ጋር ያደረገ አይነት ስሜት ይሰማዋል ወይም ደግሞ አንቺ ይሰማሻል የሚል ሀሳብ አለኝ። ምን ያህል እንግዲህ touch እንደሚያደርግ እናንተ ታውቁታላችሁ። ሳትፈልጉ ወሲብ መፈጸም ማለት ነው። ስለዚህ ይሄ ፍቅር ሳይሆን manipulation የምንለው ነው። Manipulation ማለት ኢሰብአዊ ድርጊት ሰው ላይ መፈጸም ነው። ሰዎች ባልፈለጉት ነገር አስገድደው እንዲያደርጉ ማድረግ ማለት ኢሰብአዊ ድርጊት ማድረግ የሚል ሀሳብ አለ። ስለዚህ የሚወድሽ በትክክል ከሆነ ያችን መስመር ይጠብቅልሻል የሚል ሀሳብ አለ። ለምሳሌ አንድ ጓደኛ ያጋጠመኝን ልንገራችሁና ከጓደኛው ጋር የሆነ ሻይ ቡና ወይም ሬስቶራንት ውስጥ ማታ አካባቢ ለመዝናናት ይሄዳሉ እና ሲሄዱ ያው እሱ የዘመናዊነት መስሎት ዳሌዋን እንግዲህ መታ ምናምን ሲያደርግ በጣም Shock ብታደርግም ግን ያንን ነገር ችላው በጣም ጨዋ ሴት ነች። እንግዲህ ልጅቷ በጣም አሪፍ ሴት ነች። ምንድን ነው ያለችው? የኔ ማር እንደዚህ ስታደርግ ደስ አይለኝም አለችው። ምናልባት ሌላ ሰዎችም ስላሉ ስለሚሰሙ ምን ያህል እንግዲህ ልጅቷ ለራሷ ክብር የምትሰጥና ለሰዎች ክብር የምትሰጠውን መመልከት እንችላለን። የኔ ማር እንግዲህ አናዷታል፣ ግን ዋጥ አድርገው የኔ ማር እንደዚህ ስታደርግ ደስ አይለኝም እና ልጁ በጣም አዘነ። ወዲያ ነው የተማረ እና ያን ነገር ደግሞ አይፈጽምም ማለት ነው። ስለዚህ የምንፈልገውን ነገር ወይም ደግሞ ሰዎች ያቺን መስመር ሲያልፉ በተከበረ ቋንቋና ደስ በሚል ቋንቋ እንዳልፈለግን ማብራራት መቻል አለብን። ነገር ግን አንዳንድ እህቶቻችን የምታደርጉት አለ። ለምሳሌ ዳሌሽን የሆነ ነገር ጓደኛሽ ወይ ፍቅረኛሽ ከመጥፎነት ካለማወቅም ላይሆን ይችላል ቢመታሽ እንደዛ ጆሮ ግንዱን በጥፊ ብትደረግቢና ብትደፍኝለት ግን ሰዎችም እሱን undermine ያደርጉታል፣ አንቺም ትዝብት ውስጥ ትገቢያለሽ። ስለዚህ የማይፈለግ ነገር ወንድ ልጅ በአንቺ ላይ ሲፈጽም አንቺ ራስሽን አክብረሽ ሰዎችን ባከበረ ቋንቋ እንደዛ ብትገልጪ ወንድ ልጅ ይማራል። አውቆ ያደረገም ካለ ደግሞ የበለጠ shame ይዟል የሚል ሀሳብ አለኝ። ስለዚህ ይሄ እንግዲህ አራተኛው ሀሳብ ነው። አምስተኛውን ሀሳብ ልንገራችሁ። አምስተኛው በትክክል የሚወድሽ ከሆነ ከነ ድክመትሽ ከነ ጉድለትሽ ያፈቅርሻል፣ ይወድሻል የሚል ሀሳብ አለኝ። ሰውን ከወደድን እስከነ ምናምኑ ነው የሚባለው እና አንዳንድ ወንድሞች ጋር የምመለከተው ነገር ደስ የማይል ነገር አለ። በሴቶች ደካማ ጎን፣ ሰው በመሆንሽ ጠንካራ ጎን አለሽ፣ ደካማ ጎን አለሽ። ያችን ደካማ ጎን ተጠቅሞ ግን አንቺን ዝቅ ለማድረግ የሚሞክር ሰው ካለ ይሄ ስህተት ነው የሚል ሀሳብ አለኝ። በነገራችን ላይ ደካማ ጎን በአስተሳሰብ ብቻ ላይገለጽ ይችላል። ሴት ልጅ 100% ከእግር ጥፍሯ እስከ ፀጉሯ ድረስ 100% perfect ናት ማለት አይደለም። የሆነ ነገሯ ይስባል፣ የሆነ ነገር ያምራል፣ የሆነ ነገሯ ደግሞ በሆነ ነገር ይሸፈናል። ስለዚህ የሆነ ትንሽዬ ደካማ ጎንሽን ለምሳሌ ፀጉርሽ ተፈጥሮ ነው እንግዲህ ከቤተሰቦች ከ genetic የመጣ ነገር ነው። በጣም ለስላሳና ረዥም ባይሆን ግን ከርዳዳ ቢሆን ከርዳዳ ፀጉር የሚወዱ ወንዶች አሉ። ግን ከርዳዳ ነው ብሎ ለመሳደብ በዛ መልኩ ለመሳደብ የሚሞክር ሰው ካለ ይሄ ትክክል አይደለም። ይሄ እያከበረሽ ወይም ደግሞ እስከነ ሁሉም ነገርሽ እየወደደሽ ነው የሚል ነገር የለኝም። ወንድ ልጅም ቢሆን perfect የለም። ብዙ ድክመቶች አሉ እንደ ወንድ ማለት ነው። ጠንካራ ጎኖችም አሉ። ግን ወንድ ልጅ ልክ በደካማ ጎኑ መተሽ እንደምትናገረው አይነት በራሱ ሊሰማው ይገባል የሚል ሀሳብ አለኝ። ነገር ግን በማንኛውም ሁኔታ አንቺ ቆንጆ እንደሆንሽ እንዲሰማሽ የሚያደርግ ወንድ ያ ወንድ በትክክል ይወድሻል። መልካም ባልሆነ ቀን ውስጥም ደግሞ መጥፎ ቀናት ባሳለፈሽ ቀን ለምሳሌ ፀጉርሽ ዝብርቅርቅ ባለበት ቀን፣ ሰውነትሽ በቀነሰበት ጊዜ፣ ባላመረብሽ ጊዜ፣ ባመመሽ ጊዜ በነዛ ቀናት በሙላ ለእሱ ቆንጆ ሴት ከሆንሽ ያ ሰው በትክክል ያፈቅርሻል። ወይም ደግሞ ቆንጆ እንድትሆኚ አይነት ስሜት እንዲሰማሽ የሚያደርግ ከሆነ ትክክለኛ ሰው ነው የሚል ሀሳብ አለኝ። ስለዚህ ትልቁ ነገር እንግዲህ አንቺ አንቺነትሽን በራስሽ መቀበሉ ትክክል ነው፣ ወይም ደግሞ አንቺ በአንቺነትሽ የሚቀበልሽ ከሆነ መልካም ነው የሚል ሀሳብ አለኝ። ለማጠቃለል ያህል እንግዲህ ማንም perfect የለም። ነገር ግን ሁላችንም አሸናፊዎች ለመሆን አንዱ አንዱን ለመጥቀም ነው እንግዲህ ይሄ ሁላ ጥረት የምናደርገው በህይወታችን የሚል ሀሳብ አለኝ። ሀሳብና አስተያየታችሁን እስቲ ለግሱኝ ከስር። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ።